ሰራተኛዋ ነሽ እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ?
ለምለም ምን ታደርጊያለሽ?
አንተ ራስህ እዚህ ከእሷ ጋር ምን እያደረግክ ነው?
ልንለያይ ነው በቃ።
ውይ አደይ ደግሞ መቼ ሆነ የምትሰለጥኝው?
መሰልጠኔ ከሆነ እድሜ ልኬን ሳልሰለጥን ልቀር።
ምንድን ነው? ምን ሆንሽ?
ፖሊሶች መጡ።
ፖሊሶች
እዚህ ጠባብ ክፍል ውስጥ ከአደይ ጋር ምን እየሰራችሁ ነበር?
ምን ስናደርግ አየሽ?
ኮቴማ ነበረኝ ሙዚቃው አላሰማሽ ብሎ ይሆናል።
ወንድሜ ከአንቺ ጋር የሆነው by the way ወዶሽ አይደለም። እሺ አደይን ለማስቀናት ነው።
ምን?
ፈጣሪ ሆይ እባክህን ከዚህ ጉድ አውጣኝ።
ለምለም እንዴ ምን ታደርጊያለሽ?
ዳይመንድ ዳይመንድ፣
ኦ እቺ ጠቃ ጠቃ እቃ ለማንሳት ነው ትል ነበር ያቲ። ምን እሺ ነው? ቆይ
ዳይመንድ፣ ወደ አንተ እኮ እየመጣው ነበረ፣ ግን የሆኑ ሰዎች እየተከታተሉኝ ነበር። ለዛ ነው እኮ እዚህ ጋር የተደበኩት።
በሰላም ነው?
አዎ በሰላም ነው። በቤተሰቤ ንብረት ምክንያት ከአክስቴ ጋር ትንሽ ክስ ጉዳይ ላይ ነን እና ማላስቸግር እኮ ነው። አብረኝ ትሄዳለህ?
እንዴ ምን ጣጣ አለው? አብረን እንሄዳለን። ግን ቆይ ኤላስ?
ኤላ ትንሽ አሞታል።
ምን ነው? ምን ሆነ?
ትንሽ ይህን ሰሞን አየሩ ነው መሰለኝ ምንም ደህና አይደለም፣ አሞታል።
አረ በቃ peace እንዲህ ብሎ እንዳያሳስብሽ እኔ እያለሁልሽ። እንደውም ለምን ኪንጎን አልጠራም? እንደዚህ በሁለት ካርድ ተከበሽ ለምን አትሄጂም?
እንደዛ ነው ብለክ ነው? ብቻዬን ሳይሆን ማንም የላትም ብለው እኮ ነው እንደዚህ የሚጫወቱብኝ።
እንዴ ማን አባቱ ነው እንደዚህ ያለሽ? እኔን የመሰለ መከታ የሆነ ወንድም እያለሽ ይኸውልሽ፣ እንዲህ ብለሽ እንዳሰሚያቸውሽ እኔ ያለሁ የምድረ ኮተታ ሙላ።
በጣም አመሰግናለሁ ዳይመንድ።
አረ ምን ጣጣ አለው? ምንም የሚያሳስብ ነገር የለም። ነይ እንሂድ አሁን።
አደይ በጣም ይቅርታ።
ቆይ ምን ልታደርግ ገባ? እኔ እኮ ደጋግሜ ነግሬሃለሁ፣ እደነግጣለሁ። ክፍሌ ሳላይህ አትግባ።
እሺ አልገባም። እንደ አጋጣሚ እኮ ጠዋት ከእንቅልፌ ስነቃ ትዝ አልሽኝና ወደ ክፍልሽ ላይሽ መጣሁ። አደይ በጣም ናፍቀሽኛል።
አንቺ ዴቭ እዚህ ምን ታደርጋለህ?
አደይ ላዋራት መጥቼ ነው። አንቺ በጠዋት እዚህ ምን ሰራለሽ?
አደይ ሰዓቱን አይተሽዋል? እስካሁን ምንድን ነው ያጋደመሽ?
ፍቅር ተረጋጊ።
አልረጋጋም። አንተ ራስህ እዚህ ከእሷ ጋር ምን እያደረግክ ነው? ምን እየሰራችሁ ነው?
ቆይ ስንቴ ነው የምነግርሽ? በቃ እኔ አደይ ላዋራት ነው የመጣሁት። ደግሞ ለአንቺ ማብራራት አይጠበቅብኝም። እሺ
እንደዚህ ተቃቅፋችሁ ነው የምታወሩት?
ማመን ያለማመን የአንቺ ፋንታ ነው። እሺ
አንቺ ምን ታፈጫለሽ? ተነሽ ውጭ እንጂ።
ቆይ ፍቅር፣ አደይ ምን ለማድረግ እየሞከርሽ ነው? ለምን ስነ ስርዓት አይኖርሽም?
አንተ ልጠይቅህ እንጂ መልስልኝ። እዚህ ጠባብ ክፍል ውስጥ ከአደይ ጋር ምን እየሰራችሁ ነበር?
ምን ስናደርግ አየሽ? የቁም ቅዠትሽን አቃዥ። እሺ?
ለሱቅ ፈላጊዎች በሙሉ ፒያሳ ላይ በ3 ሚሊዮን 900 ሺህ ብር ሙሉ ክፍያ የንግድ ሱቆች እየተሸጡ ነው። ቴምር ሪል ስቴት ፒያሳ አድዋ 00 አካባቢ ወይም ጊዮርጊስ አደባባይ አካባቢ የንግድ ሱቆችን እየሸጠ ይገኛል። Ground floor ላይ ሙሉ ክፍያው 7 ሚሊዮን ብር ሲሆን የሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ሲሆን የሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛ እና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ሲሆን አሁን ላይ የሚከፈለው ቅድመ ክፍያ 900 ሺህ ብር ነው። እጅግ ዘመናዊ ሞል ሲሆን ቅድመ ክፍያ ከፍላችሁ ቀሪውን በአንድ ዓመት ተኩል ጊዜ ውስጥ ዘና እያላችሁ የምትከፍሉት ነው። መረከቢያ ጊዜውም አንድ ዓመት ከ6 ወር ነው የሚሆነው። ብትነግዱበት፣ ብትሰሩበት በጣም አትራፊ የምትሆኑበት site ነው። ተጠቀሙበት። ቴምር ሪል ስቴቶች ነን። እናመሰግናለን።
አይኔ ሲያይ እንደገና ልቤ በጣም ይመታና ሁሉም ነገር ይጨንቀኛል፣ የማወራ ይጠፋኛል። እኔ አንቺ ደግሞ ኮቴ የለሽም እንዴ?
ኮቴማ ነበረኝ፣ ሙዚቃው አላሰማሽ ብሎ ይሆናል።
እና ምን ያስገለፍጥሻል አሁን?
ይቅርታ በክፋት አትይብኝ። አንቺን ሳይሽ እኮ ውበቴን ስለምታስታውሽኝ ነው።
ምን ማለት ነው ደግሞ? ከኔ ጋር ምን ያገናኘዋል?
ብርሃኔም ልክ እንዳንቺ መዝፈን ትወዳለች።
እሷ ደግሞ በየትኛው ድምጿ ነው የምትዘፍነው? እባክሽ።
አይ ሊዱ፣ አንቺ በምትዘፍኝበት ነዋ።
ኧረ መናናቅ! የእኔ ድምጽ በቃ በየሰፈሩ በየመንደሩ የሚዘፈንበት መሰለሽ እንዴ? አሁን እሱን ታየውና ግን በሌሊት ክፍሌ ምን ልትሰሪ ነው የመጣሽው?
3 ሰዓት አልፏል እኮ።
እሺ በቃ ክፍሉን አጸዳጁ። ደግሞ ወንድሜ ማናደድሽን ማታቆሚ ከሆነ እንዲህ ነው የምልሽ። እሺ።
ለሊ ይሄ ነገር አልበዛም? ይኸውልሽ በኋላ ሱስ ሆኖብኝ እቤትሽ ድረስ መጥቼ ቀፊኝ እንዳልልሽ።
በጣም ደስ ስላለኝ እኮ ነው። ዳኛውን ደግሞ ሰምተዋል አይደል? የመጨረሻ የፍርድ ቤት ቀጠሮ ቀን እንደማሸንፍ ፍንጭ ሰጥቶኛል። ስለዚህ በጣም ደስ ብሎኛል። አሁን እንደማሸንፋት በጣም እርግጠኛ ነኝ።
ውይ በጣም ደስ ይላል። ለልዬ ይቅናሽ። ለካ አንቺ ያልታወቀብሽ ባለ ሀብት ነሽ።
አንተ ደግሞ ስለምን እንደምታወራው? የምን ሀብት ነው የምትለው? ኤላዬ ላይ ጥገኛ ሆኜ እየኖርኩ አይደል እንዴ?
ይኸውልሽ ለምለም፣ ይህን ሁላ ነገር አልፈሽ እዚህ በመድረስሽ በጣም ደስተኛ ልትሆኚ ነው የሚገባሽ። ከዛ ቤት መውጣትሽ በጣም አሪፍ ነው ያደረግሽው። ይሄኔ እሷ ጋር ሆነሽ ቢሆን ኖሮ ሰራተኛ ሆነሽ ነበር የምትቀሪው። አሁን ላይ ይኸውልሽ እያደረግሽ ያለሽው ነገር በጣም አሪፍ ነው።
ይሄ ሁሉ ነገር ኤላን ካገኘሁት በኋላ ነው ይሄ ሁሉ ድፍረት የመጣልኝ። በፊት አክስቴን በጣም ስለምፈራት ምንም ነገር ለማድረግ አልደፍርም ነበር። ግን አሁን ፈጣሪ ይመስገን ኤላዬንና አደይን ካገኘኋቸው በኋላ ድፍረቱ መጥቶልኝ ከአክስቴ እኩል መከራከር አቅም ኖሮኛል።
ጀግና ለልዬ በርቺ። ሰው እንኳን ለራሱ ንብረት የራሱ ላልሆነ ንብረት ሽንጡን ገትሮ ይከራከር የለ እንዴ? በቃ ይኸውልሽ እንዲህ ብለሽ እንዳሰሚያት እንዳታዳምጫት።
አሁንም ወደ ኋላ የለም፣ በቃ ወደፊት ብቻ ነው የምራመደው።
እኔ ይኸውልሽ ባስፈለግኩሽ ቁጥር አለሁ፣ በፈለግሽው ሰዓት ባግዝሽ ደስ ይለኛል። ያው ግን ሂሳቧ ግን ትወደድብሻለች።
የፈጀውን ይፍጅ ዳይመንድ። አሁን ላይ ግን በጣም እየሰጋሁ ነው።
ምን ነው?
አክስቴ በጣም እያስፈራራች ነው ዳይመንድ። ምን እንደማደርግ ራሱ ምንም አላውቅም። በጣም ግራ ገብቶኛል። ዛሬም ካንተ ጋር የሄድኩበት ምክንያት በዚህ ምክንያት ነው።
እና ማን ናቸው? ቆይ ሰዎቹ ታውቂያቸዋለሽ?
አይ በፍጹም ከዚህ በፊት ጭራሽ አይቻቸው አላውቅም።
ይኸውልሽ ምንም ሀሳብ አይግባሽ። አንቺን ከዚህ በኋላ የትም አያገኙሽም። በፈለግሽው ሰዓት የትም ስትሄጂ ከኔ ጋር መሄድ ትቻለሽ። የፍርድ ቤቱ case እስኪያልቅ ድረስ አብሬሽ ነው ያለሁት። እሺ?
አይ ዳይመንድ፣ አንተ ደግሞ ከምን ታድነኛለህ ብለህ ነው?
ኧረ እባክሽ እስኪ ተመልከች፣ እስኪ እይኝ እስኪ። እናንተ ሴቶች በቃ ፈርጠም ካላለ ሰው አይመቻችሁም አይደል?
እኔ እንደዛ አላልኩም።
ከዚህ በላይ አንዴ ከተናገርሽ በኋላ በይ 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 ወደ ሰፈር የሚያደርስሽን ሰው ፈልጊሽ።
እንዴ አንተ ወዴት ልትሄድ ነው?
እንዴ ለአንቺ ብዬ እዚህ ድረስ መጥቼ አንተ ከምን ልታድነኝ ነው ምናምን ትያለሽ እንዴ? በይ በይ በቃ።
በቃ እሺ፣ በጣም ይቅርታ።
እሺ፣ አሳዛኝ ነገር ነሽ። ነይ በቃ እንሂድ በእናትሽ።
አንቺ ተረገምሽ! ጭራሽ ተይ ስልሽ ብሶብሽ ቁጭ አለ አይደለ? ቆይ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ?
ፍቅር ልቀቂኝ። ምን እያደረግሽ ነው?
ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ?
እራስ መጣብኝ እንጂ እኔ አልሄድኩበትም። ቆይ ምን አድርጊ ነው የምትይኝ?
ቆይ ትንሽ እፍረት እንኳን አይሰማሽም? ዴቭ አጠገብ እንዳላይሽ ብዬ ስንት ጊዜ ነው የምነግርሽ? አይደለም አጠገቡና ሲያልፍ እንኳን እንዳታዩ ብዬ ስንት ጊዜ ነው የነገርኩሽ?
እንግዲህ አንድ ቤት እየኖርን አለመገናኘት አለመታየት አንችልም። እሺ ቆይ አንቺ ልጅ ጤናሽ ተዛባ እንዴ?
እኔ ምንም የተዛባ ነገር የለኝም። ይልቅ አንቺ ጆሮሽን ሳያምሽ አይቀርም። ዴቭ አጠገብ ሁለተኛ እንዳላይሽ ብዬ ስንቴ ነው የነገርኩሽ?
እኔ ላይ ከመጮሽ በፊት ሂጂና ዴቭን ለምን ብለሽ ጠይቂው።
እሱ ምን ያድርግ? አንቺ ራስሽ ሄደሽ እየተለጠፍሽበት እኮ ነው። ይህን ያህል የወንድ ችግር ካለብሽ ለምን አባትሽ ያመጣልሽን በላት።
ትሰሚኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኖርሽ እሺ። በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴን ለማግኘት ሞክሪን፣ አንላቀቅም። የመጨረሻችን ነው እሺ።
ቆይ አንቺ ሰራተኛዋ ነሽ፣ እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ?
እንዴ ፍቅር፣ ፍቅር ነቂያት። ምን እያደረግሽ ነው ፍቅር?
እኔ ምን አደረግኳት? ምን ሳደርግ አየኸኝ? እሷ ነች ያው በጥፊ የመታችኝ። አታያትም እንዴት እንዳደረገችኝ?
ቆይ ምንድን ነው የሚያጣላችሁ?
ይሄ ሁሉ ከዴቭ ጋር ለምን አየሁሽ ብለሽ ነው? ዴቭ፣ እች ልጅ ከአቅሜ በላይ ሆናለች። አንድ ነገር አድርግልኝ።
ቆይ እች ልጅ ምን ታደርግሽ ፍቅር? ምን አድርጊ ነው የምትያት ልጅቷን?
እኔ ምንም አላደረግኳትም። እራሷ ነች መኝታ ቤቴ ድረስ መታ በጥፊ የመታችኝ።
እንደዛ ብቻ ግን አይመስለኝም።
እንደዛ ነው።
ይኸውልሽ ፍቅር፣ ከአሁን በኋላ ግን ተጠንቀቂሽ። ከአደይ ጋር ስትጣይ ካየሁሽ በጣም ነው የምንጣለው። ይኸውልሽ በውሳኔ እንድጸጸት አታድርጊኝ እሺ? ለልዬ።
ለይ።
የኔ ቆንጆ።
ለምን ተነሳ ሞይል እንዴ? እንዴት ነው አንተ ተሻለ?
ተሽሎኛል የኔ ቆንጆ። ዳይመንድ እንዴት ነህ?
ሰላም ነው የለ? እንዴት ነው? Peace ነው?
አለሁልህ። እኔ የምልሽ የፍርድ ቤቱ ነገር እንዴት ሆነላችሁ?
ኤላይ በጣም ደስ ብሎኛል። ብታይ ዳኛው በደንብ ነው የተረዳኝ።
ደስ ይላላ። ለአንቺ ሊፈረድ የለ እንዴ?
በእርግጠኝነት አዎ ኤላዬ፣ ከፈጣሪ ጋር ሁሉም ነገር ይስተካከላል። ዳይመንድ ዛሬ አብሮኝ ባይሄድ ኖሮ እዚህ ቤት በህይወት ተመልሼ አልመጣም ነበር። አክስቴ ለእኔ ብዙ ነገር ነው ያሰበችልኝ፣ አልተሳካላትም እንጂ።
አሁንም ቢሆን ፍርዱ ላንቺ እስኪፈረድ ድረስ መጠንቀቅ አለብሽ። በፍጹም እጇ መግባት የለብሽም። ከገባሽ ያልቅልሻል።
እሺ ዳይመንድ፣ እጠነቀቃለሁ። በእውነት በጣም ነው የማመሰግነው።
አረ ችግር የለውም፣ አያሳስብም።
በቃ የሚበላ ነገር አምጪለታ።
አይ ቸኩላለሁ። ሊድ ቤት ድረስ እስክገባ check ላድርጋ ብዬ ነው እንጂ መሄድ አለብኝ።
እንዴ ለምን እንደምትሄደው ነው ወይስ እዛ ዙፋን ላይ ቁጭ ለማለት ነው?
አይ እንደዛ ሳይሆን ኪንጎ የት እንዳለው አያውቅም። በጣም ይጨነቃል። ይላይ
በልሽ ወንድሜ።
እግዜር ይማር።
እሺ
ዳይመንድ አመሰግናለሁ።
ይመችሽ።
በጣም ጥሩ ልጅ ሆኗል።
እውነት ነው።
ከመቼ ነው የተግባባችሁት?
ወንድሜ።
ምን ፈለግሽ?
እንዴ የሆነ ነገር ስፈልግ ብቻ ነው እንዴ አንተ ጋር የምመጣው? ምንድን ነው የምትለኝ?
እሺ ምን?
ወንድሜን ፈልጌ ነዋ።
እኔ የምልሽ ምንድን ነው ይህን ሰሞን ወንድሜ ወንድሜ ያብዝተሻል? አዲስ ነገር አለ እንዴ?
ምንም የለም፣ ግን ረሳው እንዴ ዴቭ?
ምኑን?
ከፍቅር ጋር እኮ አብረህ ከመሆኑ በፊት አንድ ነገር ላርግና መሄድ ካለብንም እንሄዳለን፣ ወስኜ አሳውቅሻለሁ ብለህ ነበር።
ተስፋ ቁረጪ እሺ። የመሄዱን ነገር እርሺው ሊዱ።
እንዴ ለምን?
በቃ አይሆንም ሊዱ። እኔ አደይን ትቼ የትም አልሄድም። ከፈለግሽ ደግሞ ማሚን አዋራልሻለሁ። መመለስ ትችያለሽ።
እንዴ ዴቭ፣ እንዴት ነው እኔ አንተን ጥዬ የምሄደው? ያለ አንተ እኮ እዛ ደባሪ ነው።
እሱ ያንቺ ምርጫ ነው። እሺ
በቃ አንተ ለእኔ አታስብልኝም ማለት ነው?
ምን ላስብልሽ ሊዱ? አይ ካልሽ እዛው ሂጂ። የሚመችሽ እዛ ከሆነ መሄድ ትችያለሽ።
እኔማ እሄዳለሁ፣ ግን በቃ አንተ ለእኔ ምንም ግድ አይሰጥህም ማለት ነው?
ምን ማለት ነው እሱ ደግሞ?
ከአደይ ፍቅር ከያዘህ ጀምሮ እኮ ሁሉ ነገር ሀሳብ እሷ ላይ ነው። እኔ ድማ ከነመፈጠሬም ረስተኸኛል።
ደግሞ ረስተኸኛል ብለሽ ልትበጠብጪኝ ነው አይደል? ዞር በይ ከፊት አሁን ልረፍበት። እሺ።
እንዴ ደግሞ እኔ ለምንድነው ውጭልኝ የምትለኝ? እኔ እኮ ሊዱ ነኝ እንጂ ፍቅር አይደለሁም። እቺ አደይ የምትባል ልጅ ካፈቀርክ ጀምሮ በቃ አንተ ማበድክ ነው። ኪንጎ በረኪና ጠጣ፣ አንተ ደግሞ ከዚህ በኋላ ምን እንደምትሆን መገመት አያቅተኝም።
እያስፈራራሽኝ ነው። አትልፊ እሺ። እኔ መቼም አደይን ያለማፍቀር አልችልም።
ደግሞ ከመቼ ፍቅርን ጨረስክና ነው ወደ አደይ እየዞርከው? ወይስ አደይን ለማስቀናት ነው ከፍቅር ጋር አብረህ የሆንከው?
እንደዛ አስቤ ነበር ሊዱ፣ ግን ምንም ነገር ሊሳካልኝ አልቻለም። በልብ ያለው የአደይ ፍቅር በለጠብኝና ሁሉንም ነገር ተውኳቸው።
አደይ ግን ታድላ ወንድሜ።
ምኑን የታደለችው ሊዱ? ለራሷ መከሯን እየበላች የምትሰራው ስራ አይታይሽም?
ውይ ዴቭ ደግሞ ምንድነው ለአደይ ሲሆን የምታካብደው ነገር አለ? አደይም ፍቅርም በቃ አይመጡንህም ዴቭ፣ ተዋቸው ሁለቱንም።
በፍጹም እንደዛ አላደርግም ሊዱ። ከንቱ ድካም አትድከሚ እሺ። እኔ አደይ የሌለችበት የትም ቦታ አልሄድም። ለደቂቃ እንኳን አይኗን ካላየሁት ድምጿን ካልሰማሁት በጣም ነው የሚጨንቀኝ።
ኡፍ አሁንስ ያንተ ፍልስፍና ስልችትና ላይ በዛ በጣም።
እሱን እውነተኛ ፍቅር ሲይዝሽ ታይዋለሽ።
ቆይ አንተ ግን በዚህ ሰዓት ሁለቱንም ነው የምታፈቅራቸው? አደይንም ፍቅርን ነው? እንዴት የሰው ልጅ በአንዴ ሁለት ሰው ማፍቀር ይችላል?
አንቺ አይገባሽም እንዴ? ቅድም ነገርኩሽ እኮ ሊዱ፣ እኔ ፍቅርን አልወዳትም።
እሰይ ወንድሜ፣ ፍቅርን አላፈቀርካትም ማለት ነው። እንኳንም አላፈቀርካት፣ የት አባቷ። አሁን የፍቅር ነገር እንደዚህ በአንዴ ከወጣልህ የአደይም ነገር በወጣልህ ቶሎ።
አደይ እንድትወጣ አልፈልግም። እሷ ሚስቴ እንድትሆን ነው የምፈልገው።
እንግዲህ ተስፋ ቁረጥ ወንድሜ። አደይ እንድታገባ ማሚም ሆነች daddy አይፈቅዱልህም።
እኔ ወድጄና ፈቅጄ ሚስቴ ትሆናለች ካልኩ ማንም ሰው በእኔ ህይወት ላይ አይወስንልኝም። እሺ።
እሱን ለማሚ ትነግራታለህ። እሺ።
ሊዱ በእናትሽ ሂጂና ተኝቷል በቃ አታስጨንቂው ምናምን ብለሽ መልሻት። እሺ። መታ ደግሞ ትጨቀጭቀኛለች።
እንዴ ይሄን ያላማራለች
ወረኛ። አሁን ውጪና የለም በያት።
እንዴት ነህ? ዳይመንድ የለም እንዴ?
ከጠዋት ጀምሮ አላየሁትም። አንቺን ልጠይቅሽ ነበር።
ኧረ እኔም አላየሁትም።
እና የት ሄዶ ይሆናል?
አስቸኳይ ጉዳይ ገጥሞት ሄዶ ይሆናል። አንተ አትጨነቅ።
እሺ፣ ስላየሁሽ ደስ ብሎኛል።
በቃ እኔ ልሂድ።
እንዴ ትንሽ ቆይ እንጂ።
ለምንድን ነው የምቆየው?
ከመጣሽ እኮ 3 ደቂቃ እንኳን አልሆነሽም።
ኪንጎ።
በቃ እሺ ሂጂ።
ቆይ አንቺ ልጅ ግን ዴቭ ተኝቷል ስትባይ አትሰሚም እንዴ? ምንድነው ዝም ብለሽ በር የምታንኳኪው? ሰው እረፍት ማድረግ አይችልም?
ታዲያ ይሄን ያህል እረፍት እንዲያደርግ ከፈለግሽ አንቺ እሱ ክፍል ምን ታደርጊያለሽ?
እኔማ ክፍሌ ነው ቁጭ ብዬ ነበረ። የአንቺ ጩኸት አስደንግጦኝ ነው የወጣሁት። ቆይ እንደዚህ የምትሆኝ እኮ ወንድሜ ምን ፈልገሽ ነው?
አንቺን አይመለከትሽም ሊዱ። በማያገባሽ ዝም ብለሽ አትለፍልፊ።
ምን አደረቅነሽ በእናትሽ? በቃ ወንድሜ አይፈልግሽም፣ አይገባሽም እንዴ? ለምንድን ነው ቆይ ዴቭን አብረኸኝ ካልሆንክ ብለሽ እንደዚህ የምታስጨንቂው?
መቼ ነው በእኔ ምክንያት ሲጨነቅ ያየሽው? ዓይንሽን ግለጭ እንጂ ሊዱ። አደይን ከዚህ ቤት እናስወግዳት፣ ካልሆነ ግን ወንድምሽ በጭንቀት ብዛት ይሞትብሻል።
ውሸታም! የዴቭ ችግር አደይ ሳትሆን አንቺ ነሽ። ከአደይ በፊት እንደውም አንቺን ነው ከወንድሜ ማራቅ ያለብኝ።
እኔ እኮ የወንድምሽ ፍቅረኛ ነኝ።
ራስሽ እንደዚህ እያልሽ አታታይ። እሺ ፍቅር፣ ወንድሜ አደይን እንጂ አንቺን አይወድሽም። እሺ?
ይወደኛል። ባይወደኝ ኖሮ ከኔ ጋር ምን ይሰራል?
አንቺ ሞኝ የሆንሽ ልጅ፣ ወንድሜ ከአንቺ ጋር የሆነው by the way ወዶሽ አይደለም። እሺ አደይን ለማስቀናት ነው።
ምን?
አዎ ፍቅር፣ እንግዲህ ቁርጥሽን እወቂው።
ዴቭ በፍጹም እንደዚህ አይነት ነገር አያደርግም። አይዋሸኝም። አደይን ለማስቀናት ብሎ አይደለም፣ ይወደኛል።
እንግዲህ እኔ ስነግርሽ ካልሰማሽ ከራሱ አፍ ትሰሚዋለሽ። ወንድሜ አይወድሽም፣ መቼምም ሊወድሽ አይችልም። እሺ በቃ ይበቃችኋል። ከዚህ በኋላ ወንድሜ ስታስቸግሪው እንዳላይሽ እሺ።
እና ይላይ እንዴት ነው? ትንሽ ቀለል አለክ?
ደህና ነኝ እኔ ቆንጆ፣ አታስቢ።
እሺ አላስብም። ብታይ ይላይ የፍርድ ቤት ቀጠሮ እስኪደርስ ድረስ አላደርሳለኝ። እስከዛ ራሱ እንቅልፍ የሚወስደኝ አይመስለኝም።
እባክሽ ለልዬ እንደዚህ አትጓጉለት። ላይሆንም ይችላል ብሎ ማሰብ ጥሩ ነው።
አይ አይሆንም ብዬ ማሰብ አልፈልግም። ግዴታ መሆን አለበት። ይሄ ነገር በቤተሰቦች ሞት የተፈጠረብኝን ነገር ሊያሸፍንልኝ ይችላል። ግን ደግሞ ለወደፊት ህይወቴ በግድ ያስፈልገኛል። ወደፊት የራሴ ስራ፣ የራሴ ቤት እንዲኖረኝ እፈልጋለሁ።
ግዴታ ነው?
አዎ ግዴታ ነው።
እሺ እንደዛ ከሆነ ፈጣሪ ይርዳሽ። ነገር ግን ለሊ ሁሉም ነገር ቢሆንም ባይሆንም ብለሽ ጠብቂ። የፍርድ ቤቶቹ እንደሆነ ምንም አይታወቅም። ሊፈርዱልሽም ላይፈርዱልሽም ይችላሉ።
እሺ ይላዬ፣ ነገሩ አንተ ልክ ነህ። ባይሆንልኝ ብሎ ማሰቡ ጥሩ ነገር ነው።
አዎ አንቺ መረጋጋት ይኖርብሻል። ለሁሉም ነገር ራስሽን ዝግጁ አድርጊ።
እሺ ይላዬ። ግን የላ አክስቴ የምታሸንፍ ከሆነ በጣም ነው የምጎዳው የእውነት።
የኔ ቆንጆ እኔ ሁሌም ካጠገብሽ ነኝ። አንድ የሚያስከፋሽ ነገር እንዲኖር አልፈልግም። ለአንቺ ደስታ ስል መክፈል ያለብኝ መስዋዕት እንዳለ እከፍላለሁ።
እሺ ይላዬ፣ አመሰግናለሁ። አንተ ስላለኝ በጣም ደስተኛ ነኝ። አንተ ስላለኝ አይደል ይሄን ሁሉ ድፍረት ያገኘሁት።
እንዴ
እንዴት ነሽ?
Peace ነው። ቆይ አንተ ልጅ ዛሬ የት ሄደህ ነው?
እኔማ አፋልጉኝ ትለጥፋለህ ብዬ አስቤ ነበር።
ኧረ እባክህ ጠዋት ለወጣ ጎረምሳ አፋልጉኝ ለጥፍ።
ድሮም እኔ ጓደኛ ይወጣልኝ።
ግን የት ጠፍተህ ነው? እኔማ እኮ የያዙ መሰለኝ።
ምን ይዙኛል ብለህ ነው? ከለሊ ጋር ፍርድ ቤት ሄጄ ነበር።
ከእሷ ጋር ደግሞ ምን ትሰራለህ?
ኧረ እስኪ ተወኝ አንተ። ለካ ለሊ ያልታወቀባት የልጥጥ ልጅ ነች።
እንዴት? ቆይ ምን አገኘች? መቼስ አባትሽ ሌላ ነው ተብላ መሆን አለበት።
ኧረ እንዲህ አክስቷ እናትና አባቷ ንብረት ላይ ገግማባት ነው እንጂ የሌለ ልጥጥ ነች። ግን ልጅቷ ያሳለፈችው ስቃይ በጣም ያሳዝናል።
ኧረ እባክህ ይህን ያህል ግን እኮ ያሳለፈች አትመስልም።
እሷም ልክ እንደ አደይ የቤት ሰራተኛ ነበረች። አክስቷ ወላጆቿ ሲሞቱ የገዛ ልጆቿ ሰራተኛ አላረገቻትም። ብታይ ፍርድ ቤት አክስቷን ብታያት ግደላት ግደላት ነው የሚል።
ቆይ ግን እንዴት ከአንተ ጋር ሄደች? ኤላ አልነበረም እንዴ?
ልጅቷ በጣም ምስኪን ልጅ ነች። ኤላ ስላመመው አብረን እንሂድ ብላኝ ነው ፍርድ ቤት አብረን ሄድነው። ለካ ወዳድ እንደዚህ አልበሰለችም፣ ህይወት ነች እንደዚህ ያበሰለቻት።
በየቤቱ ግን ስንት አይነት ችግር ነው ያለው?
ሁሉም ሰው በየቤቱ በውስጡ የደበቀው ችግር አለ። ስላልተወራ ችግር የለም ማለት አይደለም። ሁሉም በሆድ ይዞት ነው ኪንጎ።
እሱማ አዎ፣ እኛ ጋር ራሱ ስንት ችግር አለ። እንለፈው ብለን አልፈነው ነው እንጂ።
እሱማ ልክ ነህ። የሮማንን ነገር ሳላስተካክልላት ዛሬ ይገርማል። ፍርድ ቤት ስገባ ምን ትዝ እንዳለኝ ታውቃለህ? በቃ ሮማንና አዴን የበደሏቸውን ሰዎች ፍርድ ቤት ወስዶ መገተር ነው ያማረኝ ታውቃለህ? ሲፈረድባቸው ማየት።
ከእነሱ እኩል እኮ እኛም አጥፍተናል። ዳይመንድ ጥፋተኞች ነን።
እኛ ደግሞ ምን አደረግን?
ቆይ የስንቱን ኪስ ነው በማታ እየጠበቅን ያጠብነው?
እና ብናጥቦስ እንዴ?
ቤትና መኪና በሚዘረፍበት ሀገር ላይ ኪስ አጠባችሁ ተብሎ እኛም ልንከሰስ ነው።
አላነበብክም እንዴ?
ምኑን ነው የማነበው?
የሰረቀና የገደለ እኩል ኃጢአተኛ እንደሆነ።
እሱን ተወው። ይኸውልህ ኪንጎ፣ እዚች ምድር ላይ ሀቀኛ አልሁን ካልክ ሁላችንም ተያይዘን ገደል መግባታችን።
እኛ ራሱ እኮ ጥፋተኛ ነን። አደይ ላይ ያደረግነው ነገር የገባኝ እሷ ስትነግረኝ ነው። ደግሞ ሰዎችን ከመወንጀላችን በፊት ራሳችን መቆጠብ አለብን።
እሱማ ያኔ አደይ መሆኗን ሳላቅ ተሳስተን ነበር።
ሌላ ሴትስ ብትሆን እንደዛ ማድረግ የለብንም።
እሱማ እኛ ጥፋተኞች አይደለንም ማለት አይደለም፣ በጣም ጥፋተኞች ነን። ግን ደግሞ ከኛ የባሰ ነገር የሚያስቡ ብዙ ሰዎች አሉ።
እኛ ምን አገባን? ራሳችን መቀየር ነው እንጂ ስለሌሎቹ መቀየር እኛ አያገባን።
ኧረ በእናትህ እነሱ ከሚሰሩት አንጻር እኛ ምን አደረግን? እኛ ጥቂቷን ነው ያደረግነው። እባክህን አሁን ብንሄድ።
ወዴት?
አራበ?
እኔ እኮ በልቻለሁ። እስካሁን አልበላህም?
አፈር አባ ብላ። እኔ እዛ ለሊ ብላ ስትለኝ ወንድሜ ይጨነቃል ብዬ ማዕድ ረግጬ እመጣለሁ። አንተ ብቻህን ትወጣለህ አይደል? አጋስስ።
ሆዴ እናንተ ደግሞ ምን አገናኛችሁ?
አንተ ከሃዲ ባንዳ፣ እኔ የሌለሁበት ብቻህን በላህ። ኧረ አንተስ
ወዴት ነው እንጂ? ታዲያ ወዴት ነው የምትሄደው?
አንተ እኮ አታፍርም። ድጌ ገብተህ ከእኔ ጋር ልትውጥ ነው እኮ።
እሱማ ግድ ነው።
ኧረ እንደው አንተንስ ባነቀ።
ብታነቅ የምትጎዳው አንተ ነህ ዳይመንድ።
እኔ ደግሞ አንተ ለታነቀው እኔ ምን ቤት ነኝ የምጎዳው?
ያለ እኔ መሮጥ አይከብድህም?
ይኸውልህ ለእኔ አንተ ኖርክም አልኖርክም ያው ነህ፣ ምንም አትጠቅመኝም።
እና ልሂድ?
ጥርግ በል። አላውቅም እንዴ አሁን በዚህ ጋር አደይ ብታልፍ ጥለኝ እንደምትሄድ።
ዛሬ ደግሞ ቀሳ እያበዛብኝ።
አንድ ቅቅልና አንድ ዱለት ትጋብዘኛለህ፣ እፋታለሁ።
ኧረ እባክህ የሳምንት ወጪን በአንዴ ልጨርሰው።
በቃ ና እንሂድ። እሺ እንደሆነ እንሆናለን። ና እንሂድ።
አደይ፣ አንቺ አደይ፣ ቆይ ወንድሜ ምን ብትዩ ነው እዚህ እንዲቀር ያደረግሽው?
እኔ ምን ብዬ ነው የማስቀረው?
አትዋሽኝ አደይ። አደይን ጥዬ እኮ ነው የትም አልሄድም ያለኝ።
እሱ አይደል እንደዛ ያለሽ? ለምንድን ነው እኔን የምታስጨንቂኝ? ሂጂና ራሱን ለምን እንደዛ አልከኝ ብለሽ ጠይቂው።
እሱንማ ስጠይቀው መልሱ አንቺ ነሽ። አደይ አደይን የሚለው። ቆይ ወንድሜን ግን ምን አድርገሽ ብታጠምጂው ነው? ደግሞ በሱ መወደድ አግኝተሽ ነው? ለምንድን ነው እንደዚህ የምታሰቃዪው?
እኔ ምን ብዬ ነው የማሰቃየው? ሊዱ ተይ እንጂ።
ቆይ አደይ ዝም ብለሽ አታውሪ በቃ። እኔ ማሚና ዳዲ ጋር መሄድ እፈልጋለሁ።
ታዲያ ለምን አትሄጂም? ምን የያዘሽ ነገር አለ?
እንዴ አደይ ዴቭ ነዋ። ዴቭ ካልሄደ እኔ መሄድ አልፈልግም። ምክንያቱም ካለ ዴቭ ቤቱ ደባሪ ነው እና ማሚም ደግሞ ብቻዬን ልይኝ አይፈልጉም። ብቸኛ ወንድሜ እኮ ነው።
ታዲያ እኔ ምን ማድረግ እችላለሁ? ቆይ ሊዱ ምን አድርጊ እያልሽኝ ነው?
በቃ ዴቭ አብሮኝ እንዲሄድ አግባቢልኝ።
እሱ ካልፈለገ እኔ ምን ብዬ ነው የማግባባው?
ኡፍ አደይ፣ ቆይ ምንም አታውቂም እንዴ አንቺ? እኔ ከፈለግሽ ፍቅርን ዋጋዋ ልሰጥልሽ እችላለሁ። ወንድሜን ብቻ እንዲሄድ አግባቢልኝ።
ይቅርታ ሊዱ፣ እኔ እንደዚህ አይነት ነገር ያለ ሰው ፍላጎት ገፋፍቼ ማድረግ አልፈልግም።
ውይ አደይ ደግሞ መቼ ሆነ የምትሰለጥኝው?
መሰልጠኔ ከሆነ እድሜ ልኬን ሳልሰለጥን ልቅር።
ወሬ ወሬውንማ ትችይበታለሽ። ምን አለ ዴቭ ፊት እንደዚህ አፍሽ ቢከፈት። አስመሳይ።
ማን ነው አስመሳይ?
አንቺም ያቺ ፍቅር ማስመሳይ ናችሁ። ወንድሜን ለሁለት ልገሉብኝ ነው እንዴ? አንቺ ደግሞ ወንድሜን ብትንከባከቢ ነው የሚሻልሽ። እሺ አደይ።
ወዴት ነው?
እንዴ ተነስታለች?
ተደብቀሽ የት ልትሄጂ ነበር?
አደጋ እኮ ደርሼ ልመጣ ነው።
የፍርድ ቤቱ ነገር እስኪያልቅ ምን ተባብለን ነበር?
አዎ፣ ግን ግድ አደጋ መሄድ አለብኝ። ላይ
አይቻልም።
አልቆይም እኮ ቶሎ እመልሳለሁ።
እሺ ሂጂ፣ ግን ደግሞ ራስሽን ጠብቂ።
እሺ እጠብቃለሁ። ደግሞ ቶሎ ነው የምመጣው። እሺ አንተ ምንም አታስብ።
እንዴት አላስብም፣ ግን ለልዬ ታውቂያለሽ፣ አንቺ የሆነ ነገር ከሆንሽ እኔ በጣም ነው የምጎዳው። ራስሽን ጠብቂልኝ እሺ?
አረ ምንም አልሆንም። እንዲች ብለህ እንዳታስብ እሺ። ላይ በቃ ቶሎ እመልሳለሁ። ልሂድ አሁን። እሺ ተኛ በቃ አንተ እረፍት አድርግ።
ወንድሜ።
ወይ ሊዱ፣ ወደ ልትሄጂ ነው ደግሞ?
እኔማ ኤላዬ ጋር እየሄድኩ ነበረ። አንተ ግን ምን ሆነህ ነው እንደዚህ ደብሮ ቁጭ ያልከው?
ሊዱ መወሰን ከበደኝ።
አስጨነቁህ አይደለ እነዚህ ልጆች? ቆይ ግን ለምን አንድ ነገር አትወስንም ዴቭ? እኔ እኮ በጣም ጠበቅኩ። እዚህ ቤት መቆየት ሳልፈልግ ለአንተ ብዬ እኮ ነው የቆየሁት።
አመሰግናለሁ ሊዱ። እኔም እኮ ለአንቺ አስብልሻለሁ። አንቺ እኮ አንዷ እህቴ ነሽ። በጣም ይቅርታሽ፣ ልጠብቅሽ ልንከባከብሽ ስላልቻልኩ በጣም ይቅርታ ሊዱ።
ችግር የለውም ወንድሜ፣ ግን አንድ ሀሳብ አለኝ።
ምንድን ነው እሱ?
ቆይ ግን አደይን እንድትወስንልህ ለምን አታደርግም? ማለት የምትወድ ከሆነ ልሄድ ነው ብለህ ንገራትና የምትወድ ከሆነ አትሂድ ትላለች፣ የማትወድህ ማስፈልግህ ከሆነ ደግሞ ሂድ ትላለች። ከዛ በኋላ በቃ ማለት አይደለም።
አንቺ እንደዚህ ታስቢያለሽ እንዴ? እንደዚህ የምታስቢ ከሆነማ በጣም ጎብዘሻል ማለት ነው።
ውይ ዴቭ ደግሞ አንተ አትጠይቀኝም እንጂ እኔ በጣም ብዙ ነገር ነው የማውቀው። በቃ እሺ፣ ለማንኛውም መጣሁ። እሺ።
እሺ አሽዬ፣ ችግር የለውም። እሺ እልክላታለሁ። አንተ ብቻ አመቻችላት። ታዲያ ይኸውልህ እምዬንም አብረው ውሰዳት። እሺ ብሩን እኔ እልክልሃለሁ። እሺ አሽ፣ እደውልልሃለሁ። በቃ እሺ፣ እሺ ቻው።
ከየት አምጥተህ ነው የምልክላቸው?
ዛሬ ማታ ወጥቼ ተፍ ተፍ ማለት አለብኝ።
እኔ የለሁበትም።
ለእኔ ጊዜ ሲሆን የለሁበትም የምትለው?
መመረቄ ደርሷል።
ታዲያ ከዚህ ጋር እሱ ምን ያገናኘዋል?
ሳልመረቅ ሸቤ መግባት አልፈልግም። ትንሽ ሊቀረኝ ሲል ሸቤ ገብቼ ህይወቴን ማበላሸት አልፈልግም።
መመረቅ ብርቅ ነው እንዴ? ያንተ ደግሞ በጣም ተጋነ።
አዎ ስንት ዓመት እንደለፋው ታውቃለህ? ብርቄ ነው።
በቃ ይመች። እኔ ብቻዬንም ቢሆን ማታ እወጣለሁ።
ብቻህን አይሆንም ዳይመንድ፣ መጠንቀቅ ይኖርብሃል።
አያሳስብም። ሁሉንም ነገር ለእኔ ተወው።
እርግጠኛ ነህ?
አዎ። ምን አማራጭ አለ?
ዳይመንድ፣ እኔ ግን ደስ እያለኝ አይደለም። ቢቀርብህስ? አንተ ልጅ ልጅቷ እንደዚህ አትጥራት። ኤላ ከሰማ ያስቀይማል።
ዳይመንድ እና ኪንጎ እንዴት ናቸው?
አይ ለልይ እንዴት ነሽ? አማን ነው? ወዴት እየሄድሽ ነው?
አደይ ጋር እየሄድኩ ነው።
በቃ ልሸኝሽ።
እንዴ አሁንማ ደረስኩኝ። ባይሆን ስመለስ ትሸኙኛላችሁ።
በቃ peace፣ እጠብቅሻለሁ እንዳትቆይ።
እሺ።
ቻው።
ኧረ እባክህ ይህቺን ልጅ እንደዚህ እያልክ አትጥራት። ኤላ ያስቀይማል።
እንዴ ለምን?
እጣ ፈንታ እንደኔ እንዲሆን ካልፈለግ ከልጅቷ መራቅ ይኖርብሃል። ባሏ ከሰማ ጥሩ አይመጣም።
እና እኔ ታዲያ ምን አገባኝ? እንዴ እሷ አግዘኝ እስካለች ድረስ በደንብ አድርጌ አግዛታለሁ። እሱ ማድረግ ያቃተውን መሰለኝ እኔ ያደረኩለት። ይሄን ካልተረዳ ደግሞ የራሱ ጉዳይ ነው። ሌላ ነገር አወራለሁ ካለ ደግሞ አስቀይመዋለሁ። ምን ችግር አለ?
ምን ነው ብቻ ደህና ነህ?
አይደለሁም።
ምን ነው ምን ሆንክ?
ፍቅርሽ ነዋ።
ተው እንጂ ዴቭ፣ እንደዚህ እያልክ ራስህን አትጉዳ።
ታውቂያለሽ ሊዱ በተደጋጋሚ ወደ መጣንበት እንመለስ እያለችኝ ነበር። እኔ ግን ብዙ ምክንያቶችን ፈጥሬ ያስቀረኋት። አሁን ግን መሄዴ ግድ ነው።
ሊዱ እኮ እየነገረችኝ ነበር። ለምን ነው አልሄድም ያልካት?
ከአንቺ እንደምለይ ሳስበው ሁለተኛ ዓይንሽን ማየት እንደማልችል አንቺን ማውራት እንደማልችል ሳስበው ታውቂያለሽ በጣም ነው የከፋኝ። ግን ምን ማድረግ እችላለሁ?
ትችላለህ ዴቭ።
ምን አለ እንደ አፍሽ ባደረገልኝ።
እዛ ስትሄድ ጥሩ ጸባይ ያላት ከኔ የተሻለች ሴት ታገኛለህ። ደግሞ ፈጣሪ ሰውን ያለ ምክንያት አያገናኝም። እኔ እናንተን የሚያገናኝበት በቂ ምክንያት ይኖረዋል። እኛ ማናውቀው እሱ ብቻ የሚያውቀው ብዙ ነገር አለ። ስለዚህ አንተ አትጨነቅ። የሚያስጨንቀን ሁሉ ለፈጣሪ ስጠው። እሱ መንገድህን ያሳያል።
ልክ ነሽ አደይ። ግን አንድ ነገር ማወቅ አለብሽ። ሁሌም ቢሆን አፈቅርሻለሁ። ይህን ስልሽ ከልቤ ነው። በሀገር በምድሩ ቆንጆ ቢሞላ እንኳን ልቤ ከአንቺ ሌላ ማንንም ሰው አይቀበልም። አደይ ሁሌም ይህንን ነገር አስታውሽሽ።
ዴቭ ወሰንክ? በቃ ልትሄድ ነው?
እርግጠኛ ለመሆን አንቺን ማናገር ነበረብኝ። አደይ ሂድ ካልሽኝ እሄዳለሁ፣ ወይ ደግሞ ከጎንሽ ሆኜ አብሬሽ እንደሆን ከፈቀድሽልኝ መቼም ካጠገብሽ አልለይም፣ መቼም አልሄድም። አደይ።
ዴቭ እባክህ እንደዚህ አይነት ነገር ውስጥ አትክተተኝ። ቆይ እንዴት በአንተ መወሰን እችላለሁ? ከዚህ በኋላ እንደዚህ አይነት ነገር አትጠይቀኝ።
ይቅርታ አደይ፣ እኔ መወሰን ከብዶኛል። አንቺን ላስቸግርሽ።
እኔ ሂድም ቆይም አልልም። አንተ የፈለግከው ነገር አድርግ።
ልንለያይ ነው በቃ። የኔና የአንቺ ነገር እዚህ ጋር ሊያበቃ ነው።
ዴቭ በፍጹም አትሳሳት። ሁሉም ነገር መቼም አያበቃም። ደግሞ የፈጣሪ ፍቃድ ነው። ብትሄድም ባትሄድም መገናኘታችን አይቀርም።
እሱማ ልክ ነሽ አደይ።
አደይ ለልዬ፣ አንቺ ጋር ልመጣ ነበር እኮ፣ ዴቪን እዚህ ሳገኘው እያወራሁ ቆሜ ቀረ።
ተቀድመሻል አደይ። ዴቪዬ እንዴት ነህ?
አለሁልሽ ለሊ። በሰላም ነው? ጠፍተሻል እኮ።
አዎ በሰላም ነው። አደይ አልነገረችህም?
ነግራኛለች።
ለልዬ ነይ እንግባ በቃ።
እቺ ልጅ ምን እሺ ነው? በጣም መመላለስ አበዛች። አንተ ስልኳን እንብለው እንዴ?
ምን እያልክ ነው? ድግን ይሰጣት ነው የምትለው? አታፍርም እንዴ? ባለፈው ስላልተናገሩ ንቀት ነው።
አቦ በእናትህ አታካብድ። ጨንቆኝ ነው በቃ ምን እንደማደርግ። አንቺ ሸፋፋ ምንድን ነው? ምን ባላየ ልጥሽ ነበረ? ሰላም አንባል።
Hi።
አደይ እንዴት ናት?
እኔ ስታየኝ አደይ ጠባቂ ይመስልሃል?
እሺ ፍቅርስ?
አላቅላችሁም።
ምን አለ ቀና መልስ ምመልስ።
እቺ ምን ትመስላለች? በእናታችሁ እኔ ሙዷ እንዳለ የማይመቸኝ የማይመስጠኝ ልጅ ነች። እስኪ በእናትሽ ጥፊ ስታስጠላ። አሁን እንደዚህ ቅኒ ቅኒ እያለች የት እንደምትሄድ ታውቃለህ? ኤላ ጋር እኮ።
እዛ ደግሞ ምን ሰራለች?
አታስታውስም እንዴ? በፊት እኮ ኤላና እሷ ፍቅረኛሞች ነበር የሚመስሉ።
እና
በቃ አሁንም ያው በተቀያሪ ልክ ለሊ ስትወጣ እሷ ትገባለች።
አረ ዳይመንድ ልጁ እንደዚህ የሚያደርግ ልጅ አይደለም።
እንዴት ነው የሚያደርገው? አንተ የማታውቀው ነገር ስላለ። እኔ ግን ይሄ ልጅ ለሊን እያታለላት ነው ይመስለኝ። የሆነ ነገርማ አላቸው።
አረ እባክህ መስሎ ነው እንጂ ምንም አይኖራቸውም።
እሱን ታየዋለህ።
እናንተ
ምንድን ነው?
ምን ሆንሽ?
ፖሊሶቹ መጡ።
ፖሊሶች?
የት አባታችሁ ሰራውላችሁ? ለዚች አቅማችሁ ነው።
ምን ትመስላለች? ምኗም እኮ የማይመችው።
እኔ ግን ምን እንደገረመኝ ታውቃለህ? የእኛ መሮጥ።
ታስታውሳለህ? ያኔ ኤላ ምንም በማያውቀው ሲሮጥ።
ኧረ እሱማ ሸቀጠጡ አባቴ፣ የእሱማ ይለያል። ና በቃ እንሂድ በእናትህ ከዚህ ሰፈር።
ምን አይነት ልጅ ናት በእናትህ።
ታዲያ አሁን ምን አሰብሽ አደይ?
ምን እንደምለው አላውቅም። የትም ሳይሄድ ከጎኔ ቢሆን ደስ ይለኝ ነበር፣ ግን አጉል ተስፋ መስጠት እንዲሆንብኝ ብዬ ፈራሁ።
እሱማ ልክ ነሽ። በዚህ ሰዓት እንደዛ ማድረግ የለብሽም። አሁን ማድረግ ያለብሽ ነገር ቢኖር ልብሽን በስርዓት ቁጭ ብለሽ ማዳመጥ ነው።
ግራ ቢገባኝ እኮ ነው። አንዳንዴማ ምናልባት ለዴቭ ልብ አልገባውም ብዬ ያሰብኩበት ጊዜ አለ።
እንደሱ በፍጹም እንዳታስቢ አደይ። የአንቺ ልብ የሚገባው ሰው ያለ ራሱ አይመስለኝም። አንቺ እኮ በጣም ንጹሕ የሆነ ልብ ነው ያለሽ።
አንዳንዴማ መኔን ወዶኝ ይሆን ብዬ አስባለሁ። እንደዚህ እየገፋሁት እንኳን አንድም ቀን ሳያልፍ ሁሌም እወድሻለሁ ማለቱን አልታከተም።
ዴቭን ትወጃለሽ አይደል?
መውደድ አይደለም ያሳዝነኛል። እኔም እንደሱ ሁኜ መልካም አጋር ብሆንለት እኮ ደስ ይለኝ ነበር፣ ግን ደግሞ አሁን ላይ ዝግጁ አይደለሁም።
ለፍቅር ዝግጁ ሳትሆኚ በይሉኝታ የፍቅር ህይወት ውስጥ እንዳትገቢ። እንደዛ ካደረግሽ አደይ የሆነ ጊዜ ላይ የምታፈቅሪው ሰው ወይም ደግሞ ልብሽን የሚያስደነግጠው ሰው ሲመጣ ያኔ የፍቅር ህይወትሽ ይበለሻሻል። ከዛም በኋላ ልብሽ ያስደነገጠሽን ሰው ከውስጥሽ ትፈልጊዋለሽ እና እንደዛ ከሚሆን ደግሞ እንደዚሁ እንዳንቺ ተረጋግቶ ቁጭ ማለት ይሻላል።
አዎ ልክ ነሽ ለልዬ፣ መረጋጋቱ በጣም የተሻለ ነው። ግን ደግሞ ለዴቭ እውነቱን ብነግረው ልቡ እንደሚሰበር አውቃለሁ። ለስንተኛ ጊዜ እድል እየሰጠኝ እንደሆነ ታውቂያለሽ።
አዎ አውቃለሁ። ለእሱ ያለሽ ስሜት ተመሳሳይ ከሆነ አሁንም መልስሽ አልተቀየረም ማለት ነው።
አዎ ለሊ።
አንቺ ምንም አታስቢ። ደግሞ ፈጣሪ ካለ ውጪ ምንም የሚፈጠር ነገር የለም።
እሺ ለልዬ፣ አልፈራም። ደግሞ አልፈራውም። አንቺ ከጎን እያለሽ በየት በኩል እጨነቃለሁ? አሁን እኮ ጓደኛ ከጓደኛም በላይ እህት፣ መካሪ፣ ተቆጪ፣ ብቻ ሁሉ ነገር የሆነች ሴት ፈጣሪ ሰጥቶኛል።
እባክሽ እንደሱ አትበይ። አንቺ እኮ ለእኔ ያደረግሽልኝ ከዚህ በላይ ነው።
አንቺስ እንዴት ሆነልሽ? ዛሬም እኮ አብሬሽ አልሄድኩም።
አይ ከዳይመንድ ጋር ነው የሄድኩት። ጠዋት ስለነበረ ለአንቺ ለስራ አይመችሽም ብዬ ነው።
ቢሆንም በዛ ሰዓት ከጎንሽ ቆሜ ካላበረታቶሽ ምን እሰራለሁ?
በቃ እሺ፣ የደስታዬ ቀን አብረሽኝ ትቆሚያለሽ። ያቺ ሰይጣን የሆነች አክስቴ ከነ ባለቤቷ ቅጣቷን የምታገኝበት ቀን ሩቅ አይደለም።
ሁሉም በጊዜ ይሆናል። አንቺ አትጓጊ። የሚሆነውን ነገር አብረን እናያለን። የዳኞቹን ውሳኔ ደግሞ ሄደን እንሰማለን። እሺ አንቺ አትጨነቂ።
እሺ እህቴ አደይ፣ ምንም አልጨነቅም። አሁንማ እኮ ለፈጣሪ ሰጥቼዋለሁ። የሁሉም ነገር ፈራጅ እሱ አይደለ? የሚመጣብኝን ነገር ለመቀበል ዝግጁ ነኝ አሁን።
ኤላስ ምን አለሽ? ከእሱ ጋርም ከተገናኘን በጣም ቆየን። ደህና ነው?
ኤላዬ ደህና ነው፣ ግን ከትናንት ማታ ጀምሮ ትንሽ አሞታል።
እስኪ እኔም በዛ መጥቼ እጠይቃችኋለሁ። ሳልመጣ ጠፋ አይደል?
አንቺ አትጨነቂ አደይ፣ እዚህ ያለብሽን ነገር በሙሉ አውቃለሁ።
የፍቅርን ጸባይ እያወቅኩማ እኛ ጋር እንድትመጪ አልጠብቅም። ለዛ ነው እኔ ሁሌ ወደዚህ የምመጣው።
ምን አለበት ሁሉም ሰው እንዳንቺ ቢረዳኝና በተገላገልኩ። ለስንቱ አስረድቼ እንደምችሉ አላውቅም። ብቻ ፈጣሪ ይርዳኝ።
አደይ፣ አንቺ ምንም አትጨነቂ። ንብረቴን ካስመለስኩ በኋላ ድልቅቅ ብለን ነው የምንኖረው። እዚህ ለፍቅርም አትታዘዥም። ከዚህ በኋላ የፍቅርን ትዕዛዝ የማትቀበይበት ቀን ራሱ ይመጣል። እሺ?
ምን ልታደርጊ ለሊ?
ስራ እንጀምራለን። ከዛ ህይወታችን ይቀየራል። በቃ የምንፈልገው ኑሮ እንኖራለን። እና ደግሞ አንቺ ለእናትሽም ለእህትሽም የምትፈልጊውን ነገር ታደርጊያለሽ። ብቻ አንቺ ብቻ ጸሎት አድርጊ። ልክ እንደምንፈልገው ህይወታችን ይቀየራል። እሺ አደይ?
እሺ። ዳይመንድ፣ ዛሬ ምንም ደስ እያለኝ አይደለም። ዛሬ ቢቀርብና እዚሁ ከኔ ጋር ብትሆን ይሻላል።
በፍጹም፣ ብሩን የግድ ለሮማንና ላሹ መላክ አለብኝ። ወጥቼ የሆነ ነገር ማድረግ አለብኝ።
በቃ እሺ ካልክ ታውቃለህ፣ እኔ ከአንተ ጋር አብሬ እንዳማለው ምክንያቴን ታውቃለህ።
እኔ በደንብ እረዳለሁ ኪንጎ። ድሮም አንተ ይህን ነገር እንደማትፈልገው አውቃለሁ። እኔ ነኝ አስገድጄ እዚህ ነገር ውስጥ የከተትኩት።
ምንድን ነው ራስን የምትወቅሰው? እኔ እጅን ይዛ አላዘረፍክም። በቃ የራሴ ፍቃድ ነበር ያደረኩት።
በቃ ለማንኛውም በጊዜ ተፍተፍ ልበል።
እሺ በቃ ይቅና ወንድሜ፣ ራስን ጠብቅሽ።
በቃ
ይለይ።
እንዴት መጣሽ? ማን ነግሮሽ ነው?
ምኑ?
መታመሜን ነው።
ማን ይነግረኛል ብለህ ነው? እቺ ሚስት እንደሆነች ተንኮለኛ ነች። ማንም ሰው ቤት እንዲመጣ ስለማትፈልግ አልነገረችም።
እሱን አስባ ሳይሆን ያው ብዙ ስላላመመኝ ይሆናል። ደግሞ ይተኛል። ትንሽ አየሩ ብቻ ነው።
እና ሆስፒታል ሄድክ ይለይ?
አልሄድኩም ሊዱ። ቆይ እንደዚህ አሞኝ እንዴት ነው የምሄደው?
እንዴ ታዲያ ቤት ውስጥ ሆነ ልትሞት ነው እንዴ?
ችግር የለውም። ደግሞ እንደዚህ አይነት ሚስት ያላቸው ወንዶች እድለኛ ናቸው።
እንዴት?
ቤት ውስጥ እኮ ብዙ አይነት መድኃኒት ነው የማገኘው። ደግሞ ጤናዬም የተመለሰው በእሷ እንክብካቤ ነው።
ኦ ይሄን ያህል ደግሞ ምን አድርጋለህ ነው እባክህ?
ነጭ ሽንኩርት በወተት ጠጣሁ።
What? ነጭ ሽንኩርትና ወተት ለምንድን ነው የምትጠጣው? እቺ ልጅ ልትገልህ ተነስታለች እንዴ?
እንዴት እንዳጠቀመኝ ስላላየሽ ነው ሊዱ። አንቺም ሳል ብርድ ምናምን ካለብሽ ብትሞክሪው ይሻልሻል።
እኔ መቼም አላደርገውም የላ።
እንግዲህ ካልፈለግሽ ተይው። እንደውም ከመድኃኒት ይልቅ እነዚህን ብትሞክሪ ይሻልሻል።
አይ እኔ ይቅርብኝ፣ እዛው እናንተው ጠጡት።
ታዲያ ልትጠይቂኝ ካልሆነ ለምንድን ነው የመጣሽው?
ሲደብረኝ ጊዜ ዝም ብዬ መጣሁ። አጋጣሚ ደግሞ ለሌ የለችም፣ ተገላገልኩ።
የእሷ መኖርና ለመኖር ምን ልዩነት አለው?
እንኳን አልኖረች። እኔ እዚህ ቤት ስመጣ መች ደስ ይላታል።
ስራ ስለሌለሽና እንደ ልጅ ስለሚያደርግሽ ነው እንጂ ለሊ ጠልታሽ አይደለም።
አሁን እሷን ተዋትና ይለይ እንዴት ነልኝ ግን ሰው አይናፍቅህም?
ሊዱ እጅንሽን አንሺና ተዘግተሽ ተቀመጪ። ለሊ ከመጣች ይደብራታል።
ያዘው ያዘው!